አቤት ጉዳችን! ህዝባዊ በዓል ነውና ለኢትዮጵያ ነጻነት ሲባል በተሰራ ኦፕሬሽን ከ30,000 በላይ ዜጎች በ3 ቀን የተጨፈጨፉበት አሳዛኝ ክስተት መታሰቢያ ቀን ነውና አብርሃም ደቦጭና ሞገስ አሰግዶም የተሰኙ በኢትዮጵያ ፍቅር የተለከፉ፣ ለነጻነትና ለክብር ራሳቸውን አሳልፈው የሰጡ፣ ባህረ ነጋሽ ወይም የዛሬዋ ኤሪትራ ያፈራቻቸው ጀግኖች ገድል መታሰቢያ ቀን ነውና የካቲት 12 በዓላችንን ላከብር ወደ 6 ኪሎ የሰማዕታት ሐውልት በጠዋቱ ደረስኩ። ዙሪያውን መሳሪያ ባነገቱ ፖሊሶች ተከቧል። በአምስት አቅጣጫ ሞከርኩ። ለመግባባት ግራ የሚያጋባ፣ አስተርጓሚ የሚሻ ፈታኝ ሁኔታ ገጠመኝ። የካቲት 12 2017 ዓመተ ምህረት ህዝባዊ በዓልን አገር በሚያውቀው ፀሐይ በሞቀው አደባባይ ተገኝቼ ላከብር ባልሁ እንዳንዳች ባዕድ ተቆጥሬ ተፈትሼ ከማለፍ በቀር ወደ ሰማዕታት ሐውልት መቅረብ የማይታሰብ ሆነ። ለካ ዜጎች አይደለንም፣ ለካ መብት የለንም፣ ለካ ማንም አይሰማንም፣ ለካ የተሰረቀብን ዘመን የኛ የመሰለን ምስኪን የፖለቲከኞች ካርታ ነን። ለካ መረጥናቸውም አልመረጥናቸውም በታንኩና በባንኩ ማዘዝ ከጀመሩባት ደቂቃ በኋላ ሰውነታችንንም ዜግነታችንንም ዘመናችንንም ጠቅልለው ይወስዱታል። ለካ አንድነት የሌለው፣ በሆነ ባልሆነ የሚሸወድና የማይናበብ ሕዝብ ሚና የለውም። ከልብ አዘንኩ። ያለምንም አሳማኝ justification አይቻልም መባል ለሚያስብ ሰው እንዴት ያማል? አይቻልም እንዴት መልስ ይሆናል? ለምን አይቻልም? ለምን? ለምን? ከዘመናችን ስንት ዓመት ተሰረቀብን? በ1966 የንጉሡን ስርዓት ለመጣል የተሰለፈው ትውልድ በተለያየ መንገድ እየተራወጠ ያልተጠበቀው ወታደራዊ ስብስብ መስከረም 17 ቀን 1966 ዓ.ም መፈንቅለ መንግስት አካሂዶ ስልጣን ተቆናጠጠ። የተማረውም ያልተማረውም እኛ መንበሯን ካልተቆናጠጥን የኢትዮጵያ ትቃናም በሚል ትምክትና በከፍተኛ የወንበር ፍላጎት ተወጥረው በሁለት ጽንፍ ተሰልፈው ከአንድ አብራክ የወጡ የአንድ አገር ልጆች ወጣቱን እንደ ቅጠል ያለፉት በንጹሐን ደም የበረከት፣ የይቅርታና የመተማመን መንፈስን ከህዝቡ ያራቁበት ጊዜ ነበር። ያ በትምክትና በመታበይ የተሞላ፣ በጥልቀት ባልተመረመረና በአገር በቀል እውቀትና ጥበብ ባልተቃኘ ግልብ ውርስ ርዕዮተ ዓለምና ሕሊና ባላረቀው መረን የስልጣን መሻት የተመራ መወራጨት ብዙ ነገር አሳጣን፣ ታሪክንም አበላሸ። ለዓለም የሚተርፉ ምሁራንን ቀጠፈ። የኢትዮጵያ ቁልቁለትና ውርደት፣ የዜጎችም ክብር ማጣት ያኔ ጀመረ። የሰው ሞት ቀልድ ሆነ። ደርግ ወጣት ከቤቱ ጉበን ገሎ ለእናት አልቅሶ መቅበርን ከለከለ። ኢህአዴግ በስውር እየረሸነ ገዳዩን አብሮ በመፈለግ ከመቀለድ አልፎ በጅምላ ረሽኖ በጅምላ መቃብር ንጹሐንን አፈር ማልበስ የአደባባይ የአረመኔ ተግባር ሆኖ እስከ 2010 ዓመተ ምህረት ዘለቀ። በ2010 ዓመተ ምህረት የህዝቡ ተቃውሞ ሲበረታ፣ የግፍ ጽዋውም ሲገነፍል፣ እርስ በእርሱም ሲፈረካክስ እንደ እባብ ሽፋኑን ቀይሮ ለመምጣት ያዋጣኛል ያለውን እርምጃ ወሰደ። ዳሩ ህወሓት መሩ ኢህአዴግ ስራው ከፈለው። የኢህአዴግ አርቆ ከማሰብ የጎደለ የግፍ ስራ ለመላው ህዝብ መዓት አወረደ። ለራሳቸው ለኢህአዴግ አድራጊ ፈጣሪዎችም ለዜጎችም ለሀገርም አደገኛ መቅሰፍት የሆነ የልበ ደንዳኖች፣ የጨካኞችና በልተው የማይጠግቡ ግፈኞች መርህ አልባ ቡድን ተክሎብን ላለፉት 7 ዓመታት በኢትዮጵያ ምድር እሳት አዘነበ። ይህ ትውልድ የተሻለ ቀን ይመጣል ብሎ ተስፋ የሰነቀው ሁሉ እያደር ሲጨልምበት፣ ያመነው ሲከዳው፣ የታገለለት ለውጥ መልሶ ራሱን ሲሰለቅጠው፣ መርጦ ባልተወለደበት ስፍራ፣ አቅዶ ባልተወለደው አገር፣ ፈልጎ ባልተወለደበት ክልልና ብሔር ሰው ሆኖ እንደ ሰው መከበር ተሳነው። እውቀትና ጥበብ ተገፋና ቁስና ንዋይ ተመለከ። ሰውነት ረከሰና ሸቀጥ ተወደደ። እምነት ተከዳ፣ እውነት ተቀበረ። ምግባር ደብዛው ጠፋ። አሳቢው ሰው በሐሳብና በቋንቋ ተነጋግሮ እንዳይግባባ በታሪክ አጋጣሚ መንበር የተቆናጠጡ በወሰን አልባ መሻታቸው እየተመሩ ያሻቸውን ባረር እያስቆሉ ደምና እንባ አስገበሩ። ዜጋው በገዛ አገሩ ባይተዋር ሆነ። ተዘዋውሮ መስራት፣ ተግባብቶና ተጎራብቶ መኖር፣ ከዘመድ አዝማድ መጠያየቅ፣ ወጥቶ መግባት ቅንጦት ሆኖበት ከረመ። ዘወትር በወጣ በገባ በምን ይፈጠር ይሆን ስጋት እየባተተ 7 ዓመታትን ሳይኖርባቸው አሳለፈ። ቀበቶውን አጥብቆ አንጀቷን በመቀነቱ አስራ ነገን ተስፋ አድርገው ለብዙ ዓመታት ለፍተው ያፈሩት ሀብት ንብረት በቀናት እየወደመባቸው የሞቀ ቤት የሚያስቀና ትዳር የነበራቸው ዜጎች በአንድ ጀንበር ጎዳና ወጡ። ቢወራ ቢነገር ቢጻፍ ገመናው ተዘርዝሮ የማያልቅ የጥፋትና የጉድ ዘመን እያሳለፍን ነው። ዜጋውም እኩል መንቃትና ለጋራ ጉዳዮቹ በአንድ መቆም ተሳነው። አብዛኛው ለዕለት ከርሱ ሕሊናውን ሸጠ። እንደ ኤሳው ብኩርናውን ማንነቱን በማይረባ ፍርፋሪ ሸጠ። ይህ ሁሉ እየሆነ እየኖርን ነው ማለት እንችላለን? መኖር ማለት መሳቀቅ፣ ድህነትና መድቀቅ ነውን? መኖር ማለት ጊዜ ባነሳው ቅል እየተወቀሩ እስትንፋስ እስክታቆም ተሳቆ መኖር ነው? መኖር ማለት በችግር አርጩሜ እየተገረፉ ቀን መቁጠር ነው? መኖር ማለት ምንድን ነው? ለመሆኑ ካለፈው 7 ዓመት ስንት ቀን ኖርን? እስኪ ንጹሕ አየር ተንፍሳችሁ፣ በባላገር ዜግነት ደረት ነፍታችሁ፣ በፈለጋችሁት አካባቢ ተዘዋውራችሁ፣ ያሻችሁን ሰርታችሁ፣ በሰራችሁት ልክ አግኝታችሁ፣ በምርጫና በእቅዳችሁ ወዘተ ወዘተ በነፃነት የኖራችሁበትን ቀን አስቡ። ስንት ቀን፣ ስንት ወር፣ ስንት ዓመት? ለምን ኑሯችንን አላስኖራሉ? ስለምን ዘመናችንን ይሰርቁብናል? ሁላችንም ሰው ሆነን እያለ ምን ስለሆነ ሰፊ ሀገር የግለሰቦች የግል ሀብት ትሆናለች? ለህልውናችንና ለጋራ ደህንነታችን ስለምን አንድ መሆን አቃተን? በዝምታችንና ክፋትን ባለመተባበር ያሻንን ማድረግ እየቻልን ለምን በግብዝነት ተከፋፍለን ለበይ እንዳረጋለን? አዎ፣ ዘመናችንን ማን ሰረቀብን? ለምን? የት ሄደን እያለ የሚለው ጥያቄ የዚህ ዘመን ትውልድ የእያንዳንዱ ሰው የነፍስ ወከፍ ጥያቄ መሆንና ሊታሰብበት የሚገባ ጉዳይ ነው። ታዲያ ማሰብ ለቻሉት የዘመኑን የሰለጠነ ሰው ልክ ለደረሱ ሰዎች እንጂ በሱፍ ለተቀበጠጡ፣ በሕዝብና በአገር ሀብት ስጋቸው እንደ ቅቤ ቅል ለወረዛ፣ በቁስና ሸንክታብ ራሳቸውን ለከበቡት፣ በታሪክ አጋጣሚ በያዙት ታንክና ባንክ ልክ ለሚመኩት ይህ ነገር አይገባቸውም፣ ሊገባቸውም አይችሉም። እነሱማ ምን ጎሎባቸው? ይህን ጽሑፍ እያነበበ ይህን ጽሑፍ እየሰማ እንኳን የራሱን ጉዳይ የሕይወቱን መሰረታዊ ጥያቄ የሌላ አካል አድርጎ የሚያስብ፣ እንደ ዘበት የሚያሳልፈው፣ ከጽሑፉ ይልቅ የጸሐፊው ማንነት የሚያስጨንቀው፣ በዘመን አፍራሽ ርካሽ የብሔር የቋንቋ የምናምን ኢሰብአዊ ገደቦች ልክ የሚያስብ አይጠፋም። ፈጣሪ ልቦናችንን እያብራልን ሰው ያድርገን።